ኦርቶዶክስ እምነት ጋር ዛሬማ እቀጠቅጠዋለሁ፣ ግልጽ ነው ብለን መምጣት የለብንም። ምናልባት አላህ ስብሓነሁ ወተዓላ አንደበቶቻችን ላይ ያለውን እውነት አንስቶ ተዋርደን እንድንወጣ ያደርጋል። ለምን የሁነይንን ዘመቻ ማስታወስ እንችላለን አይደለ? ሰሐቦች እንግዲህ በርካታ ድሎችን አላህ ከሰጣቸው በኋላ ሁነይን የሚባልን ዘመቻ አመጣ። የዛን ጊዜ ሙስሊሞች ቁጥራቸው ከፍተኛ ነበር። በምን ተዓጀቡ? በቁጥራቸው። ቁጥራቸው አናሳ በነበረ ጊዜ አላህን ነበር የሚያስታውስ። ዛሬማ አንሸነፍም እኛ ዛሬ ነፍነን አሉ። ቁጥራችን ብዙ ነው አሉ። አላህ ምን አለ ቁርአን ላይ? የሁነይን ዘመቻ ጊዜ የእናንተ ብዙ መሆን አጀባችሁ፣ ገረማችሁ፣ በቁጥሮቻችሁ ተመካችሁ አይደል? የዛኔ አላህ ምን አመጣ? ውርደትን ለሰሃቦች ሰጠ። መዋረድ የማይገባው ያ እንቁ ትውልድ ከአላህ ውጭ በብዛቱ መመካት ሲጀምር አላህ አዋረደው። ስለዚህ ሰዎችን ልንሰብክ ስንመጣ ቀጠቀጠው፣ ዛሬ እገሌማ እገሌን አስገባለት። እንዲህ አይነት ንያ ሐቂቃ ያዋርደናል። እውነት ምንም ጊዜ እኛም ጋር ብትሆን ያዋርደናል። ስለዚህ መሸናነፍን ሐሳብ አድርገን ሳይሆን መምጣት ያለብን ሐቂቃ እዚህ ከሆነ ሰው ጋር ውይይት ያለባችሁ ሙስሊሞች ሐቂቃ ከመግባታችን በፊት እጃችንን ከፍ አድርገን ጌታችንን አላህ ቀጥተኛውን መንገድ ይሄ ሰውዬ በእኔ ሰበብ እንዲመራ ዱዓ ማድረግ፣ ከተወያየን በኋላ ደግሞ ድጋሚ ዱዓ ማድረግ መቻል አለብን። በእኔ ንግግር ሰዎች ሰልመው ይሁን ወይ፣ እውነት ያንተን ሪሳላ ያንተን እምነት አንተ በምትፈልገው መንገድ ሰብክ ያለው ወይ ብለን መጨነቅ አለብን። እችን ለመናገር ነው። አመሰግናለሁ።
ያ social media ላይ እኔ እንደውም ብዙ ጊዜ እናገራለሁ። ይሄ የኔ ንግግር ነው። በነገራችን ላይ አንዳንድ ሰዎች አህያውን ፈርቶ ዳውላውን ትላለች ኤሌና። በእኔ ምክንያት ሄዶ እሷን ሲናገራትና የተናገረችው ኦፓል ናት፣ መታችሁ የምትናገሩት እኔን ነው፣ አልበዛም በዛ ትላለች። እና ይሄ ንግግር የኔ ንግግር ነው። እኔ መልሳችሁ መናገር ትችላላችሁ። ልክ አማን ሻሎምን እግዚአብሔር እንዳዋረደው ማለት ነው። አማን ሻሎም ሁሌ debate ሲያደርግ በክርስትና ላይ እና በእግዚአብሔሩ ላይ በራሱ ላይ በጣም የሚመካ ሰው ነው። የ21ኛው ክፍለ ዘመን ጎልያድ ማለት ለእኔ አማን ሻሎም ነው። Debate ያደረገ የምታውቁት ሰዎች እንግዲህ ታውቁታላችሁ። የሚኖረው ነው የሚመስለው ክርስትናውን። በቃ እሱ ነው እውነት ያለው፣ እሱ ነው ትክክል፣ እሱ ነው የሚያውቀው። ሲዋረድ ግን በዝሙት፣ በሱስ፣ ሴትን abuse በማድረግ፣ እንግዲህ ከቃሉ ምንም ሳልጨምር ሳልቀንስ ነው የምናገረው። 4 ዓመት ሙሉ አብራ የኖረችውን ሴት አልወድሽም፣ እኔ በቀል የኔ ነው፣ በቀል የእግዚአብሔር ነው የሚል ወንጌል ሲሰብክ የነበረ አማን ሻሎም እበቀልሻለሁ ብዬ ሳስብ ተቀደምኩ ነው ያለው። ጠላቶቼ ቀደሙኝ አለ። እንግዲህ አንድ የወንጌልን የሚሰብክ ሰው ሴትን ልጅ እንግዲህ ሴትን እንግዲህ መጽሐፍ ቅዱስ ምን ይላል? ክርስቶስ ቤተክርስቲያን እንደወደደ ባል ሚስቱን ይውደድ ይላል። ቀለበት ያደረገላት ሴት፣ 4 ዓመት አብራ የቆየችን ሴት ለመበቀል የሚያስብ፣ ለመጣል የሚያስብ ወንድ ነው። የተዋረደው በዝሙት ነው። ሱሰኛ ነው። ሱሱንም ከነጫቱ ቪዲዮ አይተናል። Social media ላይ ያየነውን ነው የምንመሰክረው። እኛ እንደ ሙሴ ራእይ አይታየንም። የእኛ ምስክር social media ነው፣ ማስረጃ ነው፣ ያየነው ነው። ስለዚህ ትምክህተኛ ልቦች፣ እንዲያውም እኔ ብዙ ሰዎች ምን ይላሉ? ከመዋረዱ አንድ ቀን በፊት debate ነበረው እና debate ያደረገው ደግሞ ከኦሳማ ጋር ነው። ቤዛ የምትባል ጓደኛችን ቤት ከኦሳማ ጋር ነው። እና ኦሳማ እርግማኑን አንሳለት፣ ልጁ ተቅበዝባዥ ሆነ ንገሪው ብሎ እኔ በጣም ብዙ ሰዎች ሲያወሩ ነበረ። ለኦሳማም ነግሬዋለሁ። ራሱን ግን በራሱ ሀሳብ ነው የወደቀው። አመፀኛ ሰዎች፣ ቲፎዞ የሚፈልጉ ሰዎች ሁሌም ይወድቃሉ። እኔ በተደጋጋሚ የምናገረው ይሄንን ነው። እዛም ትክክል እዚህ ትክክል የምትሉም ሰዎች እውነታውን ፈልጉ። በቃ እውነታው የእያንዳንዱ እምነት፣ እያንዳንዱ ሰው እምነቴ ላይ ስህተት አለ። አሁን እኔ ዛሬ ጠይቄ የነበረ አንድ ክርስቲያን ቤት ገብቼ በጣም humble የሆነ፣ እኔ እንደዚህ አይነት ኦርቶዶክስ ዛሬ ነው ያየሁት። በተደጋጋሚ አይቼዋለሁ። የሚገርማችሁና የማንንም even በጣም ከመገረም የተነሳ ስለ አማን ሻሎም ቤቱ ሲወራ በፍጹም አለ፣ በሰው ኃጢአት ላይ አንፈርድም፣ አንዘባበትም። እግዚአብሔር ነውርን የሚደብቅ ነው። የእኛም ነውር በእግዚአብሔር ተደብቆልን ነው። በፍጹም እኔ ስለ ሰው ኃጢአት አላወራም ብሎ ውዳሴ ማርያም ላይ፣ እነዚህ አዋልድ መጽሐፎች ላይ ምናምን ነው የሚያስተምረው። ስራ ቦታ ሆኖ ነው የሚያስተምረው። ምንም even ስለ መጽሐፍ ቅዱስ ላይ ምን ተጠየቀ ራሱ ካልተጠየቀ በስተቀር አያወራም። የሚገርማችሁ ነገር ማለት ነው። እንደ እየገባችሁ ብታዩት ደስ ይለኛል ሁላችሁ። የራሱ አስተምህሮት ላይ የራሱን ሀሳብና የራሱን እውነት ነው የሚናገረው። የሚያምን ልክ ነው ይለዋል። ለማያምን ሰው ሲጀመር ምንም ነገር ልክ አይደለም። በነገራችሁ ላይ አሁን እኔ እስልምናና ክርስትና ውሃና ዘይት ነው የምለው ለዚህ ነው። ምክንያቱም ስለማታምኑበት ምንም ነገር ቢሏችሁ አያሳምናችሁም። ሲጀመር ለማመን አይደለም የምትመጡት፣ ለማሸነፍ ነው። ለማመን አይደለም የምትመጡት፣ ለማሸነፍ ነው። ለማስተማር ብትመጡማ free መድረክ አዘጋጅታችሁ የእስልምናም የራሱን ሀሳብ ክርስትናም የራሱን ሀሳብ debate አድርጎ በክብር thank you thank you ትባባሉ ነበር። ግን አንዳችሁ አንዳችሁ ለመጣል፣ አንዳችሁ አንዳችሁ ለማዋረድ የሚጠቀሙትን ነገር እንደ ነውር ቆጥረው የሚመጡ ሰዎችን እኔ አይቻለሁ። የምትኖረው ነገር እንዴት ነውር ይሆናል? አንተ የምታደርገው ነገር እንዴት ነውር ይሆናል? ሳይንስ ያረጋገጠው ነገር እንዴት ነውር ይሆናል? እኔ አይገባኝም። እየኖርክ ያለኸውን ነገር፣ አንተ የምታደርገውን ነገር ከአንተ በፊት የነበረ ታሪክ ላይ ተደርጓል ስትባል እጅህን በአፍህ ጭነህ የምትመጣው ጤነኝነት እኮ አይደለም። በነገራችሁ ላይ በምንም አይነት ታምር እናንተ ስታረጉት ነውር ከሆነ የእግዚአብሔር ልጅነታችሁን ተጠራጠሩ። በነገራችሁ ላይ ሰው ያላደረገው ነገር ከተደረገ ነው መገረም ያለባችሁ። ግን እናንተ የምትመጡት ለቲፎዞ አንዱ አንዱን ለማሸነፍ እንጂ ሁሉም ሰው የራሱ እውነት ካለው እያንዳንዱ ሰው የትም ቦታ፣ አሁን ለምሳሌ እኔ ዛሬ የጠየኩት ጥያቄ እውነት ያለው ሰው የሚመልሰው ነው እንጂ ቲፎዞ የሚያስፈልገው አይደለም። ስለዚህ እውነት ሁሉም በቦታው ልክ ነው። የየራሳችሁ ሜዳ ላይ ስትሆኑማ ልክ ናችሁ። ምክንያቱም ልክ አለመሆናችሁን የሚጠይቃችሁ ሰው የለም። በሀሳባችሁ የሚስማማ ሰው እስልምና የሚሰበክበት ቦታ ላይ ሙስሊሞች የእስልምና ቃል በሙሉ ትክክል ነው፣ ነብያቸው ያስተማሩ ትክክል ነው፣ አላህ ያለው ትክክል ነው። አዎ አማኝ እንደዚህ ነው። ክርስትናም ክርስቲያኖች በሙሉ ክርስትና ያለው በሙሉ ነገር ትክክል ነው። ታዲያ ሁለታችሁም ትክክል ትሆናችሁ የምትሰሩ ነው የምትመጡት። አንዳችሁ አንዳችሁ ለመጣል ከሆነ ደግሞ የምታሸንፉት ምርጫ በመስጠት እንጂ አንዳችሁ አንዳችሁን በማዋረድ አይደለም። አንዳችሁ ኤደን እኮ የምትቃወመው ይሄን እኮ ነው። አንዳችሁ አንዳችሁን በማሸነፍ አይደለም። ግን ለሚያዳምጣችሁ ሰው ራሱ የሚደገም ቃል አትናገሩ። እኔ በህይወቴ በጣም የማፍርበትን ልንገራችሁ። ማን ነበረች ዘሪቱ ከበደ የምትባለዋ? ገበያ ሲቀዘቅዝባት መዝሙር ሄዳ እዛ ጴንጤ ልክ ፋሲካና ገና ሲደርስ ዘፈን የምትመጣ ሴትዮ አለች። ጥያቄ ስትጠየቁ ብሉይ ኪዳን አትቀበሉም። ይሄ ለኦርቶዶክስ አይደለም፣ መጽሐፍ ቅዱስን ለሚቀበል ሰው በሙሉ ነው። ጥያቄ ሳይኖራችሁ መልስ ሲሆን ብሉይ ኪዳንን ትቀበላላችሁ። አንድ ቀን ብሉይ ኪዳን የአዲስ ኪዳን ጥላ ነው። እንግዲህ ከሰማነው ነው social media ላይ ዋሽተሻል ካላችሁ ነገ ድጋሚ debate ማድረግ እንችላለን። አንድ ቀን ብሉይ ኪዳን የአይሁዶች ነው፣ ሌላ ቀን ብሉይ ኪዳን የእናንተ ነው። አንድ ቀን ብሉይ ኪዳን ለአዲስ ኪዳን ጥላ ነው፣ ሌላ ቀን ብሉይ ኪዳን ከአዲስ ኪዳን ጋር እኩል ነው። አሁን አንድ ጥያቄ ያለው አማኝ እንደው ከእስልምናም ይሁን እሺ እንደው ከየትም ይሁን እንደው ክርስትና ምንድን ነው ብሎ ለሚመጣ ሰው፣ ለሚሰማችሁ ሰው እኮ ምን እንደሚመስል ታውቃላችሁ? ውሃ ቅዳ ውሃ መልስ እንዴ! የሚያዳምጧችሁ ሰዎች እኮ በጽሞና ነው የሚሰማችሁ። ከእስልምና ደግሞ በጣም የሚያሰለቸው ልንገራችሁ። የዛሬ 20 ዓመትም ጠይቋቸው መልሳቸው አንድ ነው። ትናንትናም ጠይቋቸው መልስ ምንም አይነት መፈናፈኛ የሌለው። እኔ አሁን ከ20 ዓመት በፊት የጠየኩትን ጥያቄ፣ ከ10 ዓመት በፊት የጠየኩትን ጥያቄ loyalty ሲጠይቅ ሲመልሱለት ፈጣሪ አንተ እርዳኝ፣ አንዳቸው ከአንዳቸው እየተጻጻፉ ነው እንደሚቀባበሉት እስከምል ድረስ በትውልድ አትገናኙም። እኔ የጠየኳቸውን ኡስታዞች አታውቋቸውም ጭራሽ እናንተ። Social media ላይ አይደለም የጠየኳቸው። ሰው እንዴት social media ላይ መጥቶ አንድ አይነት መልስ ይመልሳል? አቤቱ አምላክ ሆይ እርዳኝ ይላል። Loyalty ምና loyalty ያልኩት። ሙስሊሞች ግን ስትጠይቅ መልስ ከሆነ የምፈልገው አልኩት፣ አእምሮህን አዘጋጅተና ሰዎቹ እንደ twins ነው የሚያወሩት አልኩት፣ እንደ መንታ ነው የሚያወሩት። ከዛ ምንድን ነው ይሄ ነገር ብዬ ስጠይቅ አስተምህሮቱ አንድ አይነት ነው። ቃሉ አይጨመርም፣ ቃሉ አይቀነስም። ቁርአን ቁርአን ነው፣ ሀዲስ ሀዲስ ነው፣ አለቀ። የሚባዛ የሚቀነስ የሚጨመር ምንም ነገር የለውም። እና ወይ አምነን እንቀበላለን ወይ መልስ አይደለም ብለን እንተዋለን እንጂ እስልምና ጋር እንትና ደስ ተብሎ እንዲለው ተብሎ የሚጨመር፣ እንትና እንዳይከፋው ተብሎ የሚቀነስ፣ even እኔ debate ሲያደርጉ ሁላ ተቃራኒ ቡድን የሚጠይቃቸው ጥያቄ ከአቅማቸው በላይ ከሆነ እኔ አልመልስም ነው የሚሉት። በጣም ብዙ ኦሳማን ጨምሮ በጣም ብዙ አይቻለሁ።
ኡስታዝ ዋሂድ ራሱ እንደዛ ሲል ሰምቼዋለሁ። አይ ይሄ እኔ በዚህ በኩል ነው የማምነው፣ ይሄኛውን አላውቅም። ያሲን ሲል ኢብራሂም ሲል ሰምቻለሁ። እኔ ክርስትና ጋር ሲሄድ ከብሉይ ኪዳን የዮሐንስ ራእይ፣ ከዮሐንስ ራእይ ማቴዎስ፣ ከማቴዎስ ሉቃስ፣ ከሉቃስ ሙሴ፣ ከሙሴ ዳዊት፣ ከዛ መልሰን ትናንትና እንዲህ ብላችሁ ነበር ሲባሉ እሱ ምሳሌ ነው። አረ እንደው፣ አረ እንደው እንዲህ፣ አረ atheist ይለምልም፣ አረ በእውነት፣ አረ ለሀቅ እንኑር ተው። እኛም ጠፋችሁ አትበሉን። ስንጠይቅም ጠየቃችሁ፣ በጥያቄያችን ተናዳችሁ በቂ መልስ ሳትመልሱልን ከዛ ደግሞ እንደተጎዳ ሰው ሆናችሁ ጴንጤ ሆኑ ማንም ሆኑ፣ እኔ ይህን የምናገረው መጽሐፍ ቅዱስ ለሚያምን የመጽሐፍ ቅዱስ አማኝ ነው። አምስታችሁም ክርስቲያኖች ናችሁ ይህን ኃላፊነት የምትወስዱት። ትርፋችሁ ምንድን ነው? ሰውን ከሆነ ማዳን የምትፈልጉት ይህ የኔ የብርሃን መንገድ ነው፣ ወደ እኔ ኑ፣ ህይወትና መንገድ በእኔ በኩል ነው፣ ትክክለኛ እግዚአብሔርና አምላክ እኔ ጋ ነው ያለው፣ እውነት የኔ ነው የምትሉ ከሆነ የማይለዋወጥ እውነት ልክ እንደ እስልምና ተናገሩ። እስልምና እኔ ከእስልምና የምወደውን ነገር ሀሳባቸው የቁርአን ቃል ከነሱ ምንም አይጨምሩም። ከነሱ ቢጨምሩ የራሳቸውን ባህሪ ነው። ያ ደግሞ የሰው ባህሪ ነው እንጂ ነብዩ ስለተናገሩትና የአላህን ቃል የሚቀይር ሲሳሳቱ ራሱ እኔ በጣም የሚደንቀኝ ነገር አለ። ጥሩ ነገር ከተናገርኩ ከኔ ነው፣ ጥሩ ነገር ከተናገርኩ ከኔ ነው በአላህ ፍቃድ አይደለም። እንዴት ነበረ? መጥፎ ነገር ከተናገርኩኝ ከሸይጣን ነው የምትሉት? ፉአድ ምንድን ነው የምትሉት?
ከአላህ ነው። ከተሳሳትኩኝ ከነፍስያዬና ከሸይጣን ነው።
በጣም ይገርመኛል። የሚገርም ነገር ነው ነው የምለው። ምክንያቱም እንትና እኮ ተሳሳተ ብለህ አሁን እኔ ራሱ እስልምና እኮ ስህተት አለው ለማለት በጣም ነው የሚከብደኝ። ምክንያቱም ተናጋሪው አስቀድሞ ተናግሮ እንደወረደው ስህተት ከሆነ የኔ ነው ብሎ ነው። እና በጣም እጅግ በጣም ይገርመኛል። በጣም ነው የምገረመው። በቃ እጅግ በጣም በጣም ስላችሁ ከቃላት በላይ ነው በእስልምና የምገረመው፣ ከቃላት በላይ። በቃ ይሄ እንዴት ሰው አንድ ሰው ተናግሮ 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 ስህተቱን አምኖ ይወጣል። Okay ከተሳሳትኩኝ ከኔና ከሸይጣን ነው፣ ደግ ከሆነ ከአላህና በአላህ ፍቃድ ነው ብሎ መውጣት በጣም ነው ሰው እኔ ልክ የሆነ አንድ ሙስሊም ሲሳሳት የተሳተው ሰውየው ነው ብዬ እንዳስብ ነው የሚያደርገኝ። ሲወጣ ራሱ ተናግረው ስለሚወጡ ማለት ነው። እና አማኝ የሆናችሁ ሰዎች እንደው ለሰው ልጅ ከሆነ የምትሰብኩት ፖለቲካ ነው ለትርፍ የተቋቋመው። በነገራችሁ ላይ ኢኮኖሚ ነው ለትርፍ የተቋቋመው። እምነታዊ ነገር በትዕግስት በምርጫና በፍቃድ የሚደረግ ነገር ነው። ስለዚህ የሚሰማችሁ ሰው እንዲመርጥ ፍቀዱ። እንዴ እኔ እኮ አይገባ አንዳንዴ እኮ ታስቁኛላችሁ። አንድ አይነት ተመሳሳይ ነገር እኮ ተመሳሳይ ነገር ነው። አንድ ሰው መስታወት ላይ መልኩን ቢያይ ራሱን ነው የሚያየው። ተመሳሳይ ሃይማኖት ያላችሁ እንደዛ እንደማለት ናችሁ። ሙስሊም ሙስሊምን ቢያየው የሚታየው እስልምና ነው። ትክክል ሆኖ ነው የሚታየው። አንድ ክርስቲያን ሌላ ክርስቲያንን ቢያይ ትክክል ነህ ነው የሚለው። ታዲያ ለማን ነው የምትሰብኩት? እዚህ social media ላይ መታችሁ ዋንጫ ልትበሉ? እውነት አሁን እስልምናን ቀድሞ የመጣ እንግዳ ባለቤት የሆነ ይመስለዋል አሉ። ከክርስትና በፊትም እኮ ቡዲዝም ነበር እኮ፣ ይሄን ታውቃላችሁ። ስለዚህ አንድ ቡዲስትን ሄዳችሁ ብትጠይቁት ስለ ክርስትና ብታወሩት no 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 ነው የሚላችሁ። እንደ ታሪክ ያውቀዋል፣ ግን አያምንበትም። ለምን? ከክርስትና በፊትም ቡዲዝም ስለነበረ። ስለዚህ ማን ከማን ይቀድማል ከተባለ ማንም አያሸንፍም። ልክ ለመሆን መቅደም በቂ አይደለም። በነገራችሁ ላይ ስለቀደማችሁ ልክ አትሆኑ። እንደዛ ቢሆንማ ለምን እንወጣለን? ልክ ያልሆነ ነገር ልክ አይደለም። ለዘላለም ይሄ ቃል ሊከበር ይገባል። እውነት ያልሆነ ነገር እውነት አይደለም። ትክክል ያልሆነ ነገር ትክክል አይደለም። ግን ደግሞ ለሚያምን ሰው እያንዳንዱ እምነቱ ለራሱ ልክ ነው። አንዳችሁ ልክ ለመሆን ስትሉ የሌላኛውን አንቋሻችሁ፣ ሰድባችሁ፣ አዋርዳችሁ ኤደን እንዳለችው ይሄ ልክ አያረጋ ሆነ እኛ በመሀል በመሀል እናደናቅፋለን። ትግሉ ይጠለፍባችኋል። እኔ በተለይ ማለት ነው እየሄድኩኝ ተልኮዬ በቃ እንደዚህ ነው። ድራማ አልወድም። ድራማ ሲሆን ድራማ ነው፣ አጋልጣለሁ። ምንም አታመጡም። ምክንያቱም የእኔ እውነት ነው ካላችሁ እኔ የምናገረው ነገር የእናንተን ሀሳብ አያፈርስባችሁም። እኔ ስናገር የምትፈሩት የምትረበሹት የሰራችሁትን የውሸት ድራማ ስለማበላሽባችሁ። እውነት በጣም መጥፎ ነገር ነው። ስለዚህ የእኔ የማምነው ነገር እውነት ነው የሚል ሰው የትም ቦታ ቢናገር ብቻውን እንኳን ቢሆን እውነታውን ማንም ሰው ሊወስድበት አይችልም። ስለዚህ መጀመሪያ የምትመሰክሩት ነገር እውነት መሆኑን አረጋግጡ። ሁለተኛ የምትናገሩት ነገር እውነት መሆኑን አረጋግጡ። ሶስተኛ የምትናገሩበትን ምክንያት እወቁ። ለቲፎዞ ለ gift ብላችሁ ከሆነ ልክ ናችሁ። አንድ ቀን ብሉይ ኪዳን፣ ሌላ ቀን አዲስ ኪዳን እየተሯሯጣችሁ እንደ ዘሪቱ መልሱ። ግን ማንንም አታተርፉ፣ ማንንም አታድኑ። ይሄ ነው መናገር የምፈልገው። ሰው መናገር ይፈውሳል። አመሰግናለሁ።
ሰላም፣ መናገር እችላለሁ ኦፓል?
ፍሰስ ፍሰስ፣ የቤቷ ባለቤት።
ከሱ በፊት ግን ኦልቤል እኮ ገብቷልና ኦልቤል አንድ እየጻፈ ነው። ይቅርታ እሺ፣ ኦልቤል ያውራና ከዛ እንተበል።
ችግር የለም።
ማሻአላህ ማሻአላህ፣ ምንም ንግግር ቀርተዋል ለማለት ዛሬ ወላሂ ማለት ከኋላ እንደው ያው እዚህ ጋር ስለወጣን ብቻ ለመናገር ካልሆነ በስተቀር enough is enough ብለዋል። ይሄ ሞሪኖ ነው ማነው? ያ እንትን አጫዋቹ ዳኛ ማለት ነው። ማነው አሰልጣኙ? Enough is enough በቃ ይህንኑ ለብዙ ቀን ብንጠቀም ወላሂ በጣም ምርጥ ነገር ነው። እሺ፣ በስሜት ወደ ንግግር ገባሁኝ። አሰላሙ አለይኩም ሻሎም ብያለሁ። ሁላችሁም ሰላም ናችሁ? እንወዳችኋለን፣ እወዳችኋለሁ። አሁንም ቢሆን እንዴት መሰላችሁ መሬት የሰው ንግግርና መሬትን ምሁራኖች መካሪዎች ማለት ነው counselors እንበላቸው ከዝናብና የሰውን ንግግር ከዝናብ ጋር ታዳሚዎችን ደግሞ ከመሬት ጋር ያመሳስላሉ። እቺ መሬት ትባላለች። መሬት ዝናብ ይዘንብባታል። ይሄ የሚዘንበው ዝናብ የሚያርፈው እኩል ነው። በቃ ሁሉ መሬት ላይ እኩል ነው፣ አያዳላም። ወላ አስፋልት ነሽ ወላ ምንድን ነሽ ላይ ያርፋል። መሬት በሶስት ይከፈላል ይላል። አሁን አቀባበል ላይ ይህንን ከሰማይ የሚመጣውን ውሃ አንደኛው መሬት ትውጥና ይሄ ከላይ የመጣውን ዝናብ ዝም ነው እዛው፣ ምንም ማብቀል የለም። ጠጥታ እዛው ዝም ነው በቃ። ሁለተኛዋ ደግሞ ዘነበባትም አልዘነበባትም stand still የሚባል ነገር ታውቃላችሁ አይደለ? Stand still ማለት በቃ ቆሞ ቀር። ፈጣሪ ከእንደዛ አያደርገን። ምክንያቱም አሁን የነ ኦፓልዬ ንግግር እና የፉአድ ንግግር በቃ ልብን የሚነካ ነው። በቃ ልብን ሰንጥቆ የሚገባ ነው። Just charismatic፣ አላህ charisma የሰጣችሁ ሰዎች ናቸው። Charisma በቃ ሰዎችን በቃ የሚገዛ ንግግር ከእናንተ ነው ፈልቋል ዛሬ ለማለት ይቻላል። ስለዚህ ይሄ መሬት ምን ያደርጋል? ዘንቦበታልም አልዘነበበትም። እኔ አሁን ከኔም ጭምር ነው እየተናገርኩኝ ያለው፣ ገባችሁ? ምንም አይቀይረውም። ወደታችም ይህንኑ አይወስድም፣ ምንምም አያበቅልምም። ቢዘንብበትም ባይዘንብበትም ሰዋኡን እኩል ነው። ሁለተኛው ማለት ነው። ሶስተኛው ይህንን የዘነበበትን ዝናብ ይቀበልና ከዛስ አረንጓዴ ይሆናል። በቃ እየተከለበትን ደግሞ ምንድን ነው ያጠጠዋል መልሶ። መሬት ማነው ዝናብን ማነው ተክሎች ይጠቀሙበታል። አካባቢ ሁሉ በቃ አረንጓዴ በአረንጓዴ ይሆናል። ይሄ መሬት እንደገና መልሶ ምንድን ነው የሚገርማችሁ ነገር ጎርፍ አይሸረሽረውም። ይሄንን መሬት ተመልከቱ። ለፍጡራንም ጠቀመች እቺ መሬት። ስናይ ደስ ይላል አረንጓዴ ሲሆን፣ ራሷም እንዳትሸረሸር ሆነች። በቃ እቺ መሬት፣ እቺ ሶስተኛዋ መሬት ማለት ነው። እንደዚህ አይነት ሰዎች ደግሞ አሉ ይባላል። ከሰዎች ባህሪ ጋር ነው ተመልክተው የሰዎችን ባህሪ ከመሬት ጋርና ዝናብን ከሰዎች ምክር ጋር ከሰዎች ንግግር ጋር ነው አሁን ምሁራኖች ያስተያዩት ማለት ነው። ስለዚህ እነዛ ምክርን የተቀበሉ ሰዎች የሰው ከሰው አፍ የሚነገረውን ነገር በትክክል ተቀብሎ በስራ ላይ ያዋሉ ሰዎች እንደዛችኛዋ ሶስተኛዋ መሬት ናት ማለት ነው።
ለራሱም ከመጥፎ ነገር ምንድን ነው ይቆጠባል። ከዛስ ሰዎችንም አልፎ ምንድን ነው ይጠቅምና እንደገና መልሶ ምንድን ነው እሱ ራሱ መካሪ ይሆናል። ስለዚህ አሁን በጣም መጥፎዋ መሬት የትኛዋ ናት? ዘነበባትም አልዘነበባትም ሁልጊዜ ያው ናት ማለት ነው። አላህ በቁርአን ምን ይላል መሰላችሁ? ሰዋኡን ዐለይሂም አአንዘርተሁም አም ለም ቱንዚርሁም ላ ዩእሚኑን። ሰዋኡን ዐለይሂም በነዛ ሰዎች ላይ አንዳንድ ሰዎች ላይ ምንድን ነው እኩል ነው ይላል። ብትመክሯቸውም ባትመክሯቸውም ሰዋኡን ዐለይሂም አአንዘርተሁም ላ ዩእሚኑን እነዛ ነገር በዛ ነገር አያምኑም አለ። በቃ ሁልጊዜ ምንድን ነው unidirectional ናቸው ማለት ነው ሰዎች። አላህ ከዚህ ይጠብቀን ወላሂ። በቃ አሁን ተመልከቱ፣ ፉአድ እሺ ከቁርአን ነው የነገረን። ኦፓሌ ግን ምን በቃ ከጭንቅላቷ የሚፈሰው ነገር እኔ እሷን እንትን ለማለት አይደለም፣ ከፍ ከፍ ለማድረግ አይደለም። ግን ለሰው ምንድን ነው እውነታውን ለሰውየው እውነት ተናገረ ብሎ ወይም ጥሩ ነገር ተናገረ ብሎ ደግሞ ምንድን ነው ሐቁን ማድረስ አለብን። እዚህ ጋር ረሱላችን ሰለላሁ ዐለይሂ ወሰለም ልብን በሶስት ነው በአራት ነው የከፈሉት። አንደኛው የታመመ ልብ አለ። ሁለተኛ ጤነኛ ልብ፣ ሶስተኛ የሞተ ልብ። ሶስት አይነት ልቦች ነው ያሉት፣ ወይም አቅል የምንለው ነገር ማለት ነው። አቅል ወይም ደግሞ center of thinking፣ center of realization፣ center of solving problem፣ center of perception። ይቅርታ በአማርኛ ብዙም አይደለም። ይሄንን ማለት የሆነ በቃ center አለን አይደለ? እኛ ነገሮችን የግንዛቤ የምናገኝበት ቦታ ማለት ነው። ጥሩ ጥሩ ነገሮችን የምናፈልቅበት ቦታ ማለት ነው። አሁን እነኚህ ልብ የሚባለው ይሄ ነው። ስለዚህ የሞተ ልብ፣ የታመመ ልብና ጤነኛ ልብ። የታመመ አሁን እንዴ መስላችሁ እስልምና እኮ ሙስሊሞችን ራሱ ምንድን ነው ይመታቸዋል። ይሄ ሽሩሩ የሚባል ነገር የለም። ሙናፊቅ የምላቸው የሚባሉ አሉ። لا إلى هؤلاء ولا إلى هؤلاء مذبذبين بين ذلك لا إلى هؤلاء ولا إلى هؤلاء። እዚህም እዛም ልክ ኦፓል ቅድም እንደተናገረችው እዚህም እዛም እዚህ ጋር ስትይዘው እዛ፣ እዛ ጋር ሲያዝ ወደዚህ፣ ከዚህም የማይሆኑ ከዛም የማይሆኑ ሙናፊቅ ብሏቸው ምንድን ነው የታመመ ልብ ይዞ ነው ማለት ነው። የሙናፊቅ ወይም የኑፋቄ ልብ ይባላል። ይሄ አቋም የሌለው ማለት ነው። አቋም የለውም በቃ በአንድ ነገር ላይ። ስለዚህ እነኝህን አላህ ምን አላይ ደግሞ إن المنافقين في الدرك الأسفل من النار አለ። እነኚህ ሙናፊቆች ሙስሊም ሆነው ተመልከቱ፣ ኑፋቄ የሚያጠቃቸው ሰዎች፣ ከዚህ የማይጠነቀቁ ሰዎች في الدرك الأسفل من النار ሱብሓነላህ፣ ከቅጣት የመጀመሪያው አዘቅት ውስጥ ነው የማስገባቸው አለ አላህ። አላህ እንዴት እንደሚጠላቸው አያችሁ? ከካፊሮች በላይ ካፊር ማለት ያው አላህን እምቢ ያለ ማለት ነው። ሌላ ምንም እንትን የለውም። ክርስቲያን፣ አይሁድ ምናምን የሚባል ነገር የለም። ካካተተው ያካትተዋል እንጂ ተመልከተ፣ እነዚህን ሙዘብዘቢን የሆኑ ሰዎችን እዛም እዚህም ሁለት ፊት በቃ የሚያሳዩ ሰዎችን አላህ ምንድን ነው ከጥላቻ አይነት እነኚህ ሰዎች ሙስሊም ብሎ መስጊድ ገብተው ይሰግዳሉ እኮ፣ ዘካ ይሰጣሉ፣ ሀጅ ይሄዳሉ። ምልክት አላቸው እነኚህ ሰዎች። እነኚህን ሰዎች ምንድን ነው ያለው አላህ? አንተ ሙስሊም ሆነ እኔን እየተገበርክ ምንድን ነው? Okay እሺ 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 እታች ነው የምቀጣህ፣ ከታችኛው የገሃነም እሳት አንተ ገቢ ነህ አለው። ሙስሊሙ ነው ሙናፊቅ ከሆነ ማለት ነው። ይሄ የታመመ ልብ ነው። ሁለተኛው ደግሞ ጤነኛ ልብ ደግሞ ምንድን ነው? ቀልበን ሰሊማ፣ በቃ ለሰዎች የምትራራ ቀልብ፣ አላህ በነገራት መንገድ ብቻ የምትሄድ ቀልብ። إلا من أتى الله بقلب سليم ብለዋል። እኔ ጋር ስትመጡ ምንድን ነው ቀልባችሁን ነው የሚያየው ብሎ አላህ፣ ስራችሁን ነው የማየው ብሎ ረሱላችን ሰለላሁ ዐለይሂ ወሰለም ሲነግሩን። ሌላው ደግሞ የሞተ ቀልብ የሚባል አለ። የሞተ ቀልብ ቅድም የተናገርኩኝ ማለት ነው። ብትነግሩትም ባትነግሩትም ያው እዛው ነው። ስለዚህ አሁን እሱን ለጊዜው ላቆየውና ስለዚህ እኔ አሁን ምንድን ነው ሙስሊሞች እንጠንቀቅ፣ እባካችሁ እንጠንቀቅ።
ፉአድዬ ቅድም የተናገረው ምንድን ነው? እክላስ የሚባል ነገር አለ። እክላስ ማለት ፍጹም ሆነ የምትሰራውን ነው። ስትጠላም ለአላህ ብለህ፣ ስትወድም ለአላህ ብለህ፣ ለአላህ ብቻና ብቻ በቃ። ካልሆነ ምንድን ነው አላህ እኔ ለአንተ እንደዚህ አሁን ቅድም ሰዎች ምንድን ነው ለ challenge ብቻ እዚህ ጋር እውቅና ለማግኘት ብቻ ከሆነ ምንድን ነው አላህ ነገ የውመል ቂያማ ፊት ላይ ነው የሚወረውርብህ ብለዋል። يقبل إلا طيبا፣ አላህ ጥሩ መጠንቀቅ አለብን ሙስሊሞች፣ በጣም መጠንቀቅ። የመጨረሻዬን አድርግ በአንድ ሰከንድ ልጨርሰውና ሱረቱ ነሕል ላይ አላህ ምን ይላል? ادع إلى سبيل ربك፣ ጥራ፣ ወደ ጌታህ መንገድ ጥራ፣ بالحكمة with wisdom፣ አያቸው፣ በጥበብ ጥራ። ሰዎችን አንስተህ ምንድን ነው አትጋሽ ልጣቸው ነው። አሁን እንደ ሲኖትራክ አትውጣባቸው። ሰዎች በለዘብተኛ ቃል ጥራቸው። بالحكمة والموعظة الحسنة وجادلهم بالتي هي أحسن። ስትናገሯቸው ራሱ ምንድን ነው በጥሩ ተግሳጽ፣ በጥሩ ምላስ፣ በጥሩ አንደበት ለነሱ በማሰብ ጭምር ነው መናገር ያለብህ እንጂ ከሆነልህ እንደዚህ ነው፣ ካልሆነልህ አንተ እንደዚህ ነህ፣ አንቺ እንደዚህ ነሽ ነው አይባልም። አላህ ምንድን ነው ታዲያ እኛ እዚህ ቆይ የምንጫጫሁን ሰዎች ምንድን ነው አላህ ፊታችን ላይ ነው ነገር የሚወረውርብን ማለት ነው። ሙስሊም ይሄ ነው። ስለዚህ በቁርአን እኛን መዝኑ፣ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንትን እኛን መዝኑ እንጂ እኛም በእምነቱ አትመዝኑ። አንድ ሙስሊም በእንትኑ እንዳትመዝኑብን ነው። አሁን የራሱን ፍላጎት ነው የተከተለው፣ የራሱን ስሜት ነው። አንድን ክርስቲያን ከተሳደበ ምንድን ነው የራሱን ፍላጎት ነው የተከተለው ማለት ነው። እሺ አሳጥር ያለው አፎን በጣም ነው ያስረዘምኩባችሁ። ኦፓሊ አላህ ይጨምርላችሁ፣ ፉአድ አላህ ይጨምርላችሁ፣ ሁላችሁም አላህ ይጨምር። የዚህም ቤትም ደግሞ አላህ ሂዳያ ይስጥሽ። ማሻአላህ እናመሰግናለን። በጣም አርዝም ያለው ይቅርታ።
ኦሳም ረጅም ሰዓት የገባሽ ናት የምትለው ነገር ካለ
እንዴ ልፈነዳ ልፈነዳ ልፈነዳ
ታግድጌሻለሁ ነው የሚባለው።
በጣም እኮ ነው ዝም ያልኩት። እኔ የገባሁት ማለት ሁሉም አሁን እያወራችሁ ያላችሁትን ነገር እኔ አንቺ ቤት ባለፈው ተናግሬያለሁ። ስለዚህ አልደግመውም። ብትከባበሩ አሪፍ ነው። እኔ እንደውም አንዳንዴ ይሄ መርጠው ስለ ነቢዩ የ9 ዓመት ጋብቻ እና ስለ ዮሴፍ ማርያምን አወቃት አላወቃት አይነት ጨዋታ ሲጫወቱ እነዚህ ሰዎች ራሳቸው ማለት አንዳንዴ ታውቂያለሽ አይደል ሰው የሚናገረው ነገር ልብ ውስጥ ያለውን ነገር ነው እና እኔ እነሱ ላይ ያለ የዝሙት መንፈስ ይመስለኛል እንዲህ አይነት ጥያቄ ራሱ እንዲጠይቁ የሚያደርጋቸው እንጂ ስንት Bible ውስጥ ስንት ቁርአን ውስጥ ምርጥ ነገር እያለ
ቅድም አንዱ comment ላይ መጥቶ ገነት የምትገቡ ከሆነ የሙስሊም ገነት ግቡ፣ 72 ሴቶች ታገኛላችሁ ሲል መሲ ነበረች፣ መሲ ሙስሊሟ ማለት ነው። ከዛ መሲ የሙስሊም ገነት እንዴት ነው የሚገለጸው? ከዛ ብዙ ነው ያለችው፣ ግን ጠቅለል አድርጋ ልክ የእናት እግር ስር የሚለውን ከዛ በመነሳት ተነስቶ ነው። እና እኔ የተረዳሁት ከ comment አልኩት እንግዲህ እናትን ስታይ sexual need እንዳለብህ ነው፣ sexual attract እንዳለብህ ነው።
ያ ሰው እኮ በልቡ ያለውን ነው በአፉ የሚናገረው ይባላል።
እንግዲህ ተኛ አልኩት።
እና እንደዚህ አይነት ጥያቄ ያቁሙ።
ሰው እንዴት ስለ እናት የተወራ ስለ ወሲብ ያወራል?
ግን ዋናው የገባሁት ኤዱ ጋ ነው።
የፈጣሪ ያለ
ኤደን moderator ስጪ ወይ ደግሞ ቤትሽን control አርጊ። ቅድም በጣም በቃ የሚያስጠላ መሰዳደብ ነበርና አንድ ልጅ ግን ሁሌ የሚሳደብ አንቺ ቤት ስመጣ የማየው ልጅ አለ። ስሙን እንትን አላልኩትም፣ በቃል አልያዝኩትም። እኔና ኩዊን
እኔ የእኔ ሰው አይደለም፣ የኦፓል ተከትሎ የመጣ ዝንጀሮ የሚባል እምነት የሚከተል ሰው ነው።
No, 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 አይደለም፣ አይደለም፣ ክርስቲያን ነው ኤዱ፣ ክርስቲያን ነው።
እግዚኦ
አንቺ ቤት ነው ማየው
ዝንጀሮ
No እኔ ሲጀመር ማለት ነው
በተደጋጋሚ እኛ ጋር አይመጣም።
ኦሉ የሚባለው እኮ ነው።
አንድ ነገር ልንገርሽ።
የአንቺ ሰው ነኝ አይደለም።
ቅድም no ምን አየው መሰለሽ፣ መሳደብ ሁለቱም እየተሳደቡ ነው። እኔ እዚህ ቤት ብዙ
አዎ ይሄ comment ላይ ጽፈውታል።
No እርስ በርስ ይሰዳደቡ፣ ግን ይሄ እንትንን እኔ ለስንት ሰው mention አርጌ ማነው ኦፓ?
ይሄ ዴሩሎ የሚባለው ነው የሚሳደበው።
ይኸውልሽ ቅድም አሁን እኔ ብዙ እስልምናዎች ያላወቁት ነገር ቢኖር ይሄ የአማኝ ቤት ነው። እኔ ኤደን እባላለሁ። እንዳትረሱት። አንዳንዴ ከመቆየታችሁ ብዛት የት እንዳላችሁ ራሱ ትረሱታላችሁ እንጂ መሰለኝ የኔን እምነት ራሱ እየተሳደባችሁ ነው። ከስር እያየሁኝ ነው ቅድም ጀምሮ ማለት ነው። እንዳይደብራችሁ ማለት ነው። እዚህ ጋር ነፃነት ይቀድማል።
ነፃ ሆኖ ውይይት በሰላማዊ በማለት ነው እንጂ ህይወትም መንገድም እኔ ኢየሱስ ክርስቶስ ነው ብዬ የምሰብክ ሰው ነኝ። ገባችኋ? ስለዚህ የሰው እምነት ሳንነጋገር ድንበርን ጠብቅ፣ ደንበሬን ጠብቄ እንወያያለን። እሺ።
Yeah፣ እኔ እኮ ሁለቱንም ነው የምልሽ። ሁለቱም ጋር ችግር ካለ ሁለቱንም ምንም ምርጫ አያስፈልግም።
እኮ ድንበር ተጠባበቁ ለማለት ነው።
ግን ይሄ ልጅ ግን ተደጋጋሚ ነው የሚጽፈው። So mute ብቻ ማድረግ ሳይሆን በቃ ከቤትሽ block አርጊው።
እኮ እሱ እኮ ነው የቅድሙ እኮ ነው ይሄ ዝንጀሮ ዚም ያለው እኮ ነው። ዝንጀሮ ዚም ምን ማለት እንደሆነ እምነት ነው አላውቅም። እንግዲህ ኦፓልን ተከትሎ የማይመጣ ጉድ የለም።
No፣ እሱ አይደለም።
ሃይማኖት
ማነበረ ምንድን ነው የሚለው? ኩዊኗ mention አድርገሽው ነበር እሱን ልጅ።
ድሮል ድሮሎ የሚባል ልጅ ነው።
በጣም ረዥም የሚጽፍ ልጅ አለ። በጣም ረዥም አራት አምስት መስመር comment ነው የሚጽፈው። የሚጽፈው እንዳለ ብልግና ነው፣ በቃ የሚያስጠላ። እሱ ሲመጣ እንዳለ የተረበሸው ቅድም
እሱ እኮ ማለት ትላንትና ኦፓል የተሰዳደባችሁት ልጅ እኮ ነው።
User ነገር ነው፣ እንትን የለውም፣ picture የለውም፣ ምንም Picture የለውም profile ኡ።
አወቅኩት። ትላንትና ከኦፓል ጋር ተነጋግረው ነበረ። አንቺ ጠንቋይ ነሽ ልጅቷን ልቀይሪያት ምናምን ብሎ የሰደበች ሰውዬ እኮ ነው።
አይ እሱ ድሮሎ ነው እንደ እሱ ነው እንደ
አወቅኩት።
No፣ እሱ አይደለም፣ እሱ አይደለም።
ድሮ ነው። እና
እንትን የለውም፣ Profile የለውም፣ profile picture የለውም።
ሌላ ነው ይሄ።
አንተ ሰውዬ እዚህ ካለክ ጻፍ እንድትቦልክ ልቦልክ።
ብቻ block አርጊው ኤደን። እንደሱ አይነት ሰው አንድ ሰው ተሳዳቢ ሲኖር ነው እንዳለ comment section ኑ በስድብ የሚጥለቀለቀው። ለምን አንዱ ሲሳደብ እነሱ ሲመልሱለት ምናምን ብጥብጥ ይፈጠራል። እና
እስካሁን እስቲ ሰበካችሁ እናንተ።
ቅድም የነበረው እንትን የሰጠሽው ሰው ራሱ እኔ እየነገርኩት ነበር።
እኔ ደግሞ ደስ የሚለኝን ነገር አንድ ነገር ልክፈት።
አስወጣው ወይ block አርገው ወይ mute አርገው ስለው ዝም ብሎ ያየዋል። እና ለእንደዚህ አይነት ሰዎችም moderator አትስጭ። ምክንያቱም የእነሱ የሚፈልጉት ስድብ ሲሰደብላቸው
ኧረ ማንም የለም። ኩዊንና ዮሐንስ ብቻ ናቸው እኮ፣ ሌላ ማንም የለም።
No አዎ ዮሐንስ ዮሐንስ የሚባለው ቅድም mention እያደረግኩኝ ይሄን ልጅ mute አርገው እያልኩት ነበር።
Okay፣ ትናንትና guest ላይ የነበረው ሰው ነው። እና ታዲያ ያን ሁሉ ስድብ ይሄ የሚሳደበው ነው። ትናንት guest ላይ ሆኖ እንደ ትሁት እንደ ትሁት ሲያደርግ የነበረው የፈጣሪ አቤት የስንት ሰው ቆዳ ተገለጠ በዚህ በንጽጽር የስንት ሰው ጭንብል እንደወለቀ። አቤት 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 አቤት።
እና ደህና ደሩ። ግን እናንተ ጽናቱን ይስጣችሁ።
ኤዱዬ እያለ ሲያወራ የነበረው።
ስንት ሰዓት ነው የተቀመጣችሁት? አስራ ምናምን ሰዓት እርግጠኛ ነኝ።
ስለዚህ ተፈቅዷል እንውጣ።
ጌታ ወይ በአፍ መስበክ። እኔ ህይወቴም መንገዴም ኢየሱስ ክርስቶስ ብቻ ነው። እኔ ምንድን ነው የምሰብክክ? አራት ነጥብ። ምንድን ነው የምትለኝ? በአፌ ስበኪ የምትለኝ ከክርስቶስ ውጪ ወደ ውጪ ዝም ብል
ወንጌል ስበኪ ነው የሚልሽ እኮ አሁን የአንቺ ተራ ስለሆነ ከመጽሐፍ ቅዱስ ደግሞ ወንጌል
እኔ ምንም አልሰብክም። በኋላ ደግሞ አጣመመች ተብዬ አረ ራሴን ጠብቄ የምኖር ሰው ነኝ። እኔ ግን ማለት ነው በጣም የታዘብኩት ነገር ምን እንደሆነ ታውቂያለሽ?
ኩዊንዬ የምታወሪው ነገር ካለሽ አውሪ እያሉሽ ነው።
ኦፓል አሁን እስልምና ማለት ነው የሆነ ነገር ሲነገር ሲያወሩ ይሰበሰባሉ።
ነገር አንድ አውርቼ ከፈቀዳችሁልኝ።
ማሻላ አላሁ አክበር።
አዎ ይኸው comment ኡን ከስር ጻፉልሽ። Comment ላይ የጻፉት ልጅ ማለት ነው።
አይ አይተዋለች።
እሱ ነው ዋና ተሳዳቢ። ሲዘገነን የሚጽፈው አራት መስመር ሰው ይጽፋል። አራት መስመር ስድብ፣ አምስት መስመር።
አሁን እንግዲህ ዛሬ ደስ የሚል ፕሮግራም ነበር። ኦፓል ትንሽ የሚያነቃቃ ርዕስ አምጥተሽ ነበር። አሁን ይህ ሁሉ ነገር ግን የተነሳው በነገራችን ላይ በኦፓል ጥያቄ የተነሳ ነው። አሁን በተመስጦ ስናዳምጥ የመጣው
ደፋር የሆነ ሰው ከዚህ በኋላ ሙስሊሞች ራሱ debate ስታደርጉ እንዲህ አይነት እንጂ ባቷ፣ ዳሌዋ፣ ወገቧ፣ እግሯ ይሄ የፖርኖግራፊ መንፈስ ሱስ ያለበት ነው። XXW XXX extra ሲያዩ እያደሩ ይመጡና የሚታያቸው እኔ አሁን ዛሬ ዮሃ ሚዲያ ላይ የ5 ዓመት ህፃን ልጅ ተደፍራ ሞታለች። ሊያውም በመጥፎ መንገድ ገባ። ደፍሮ የሚገል ህዝብ ጎረቤት የሚደብቅ ማህበረሰብ ያለበት ሀገር ላይ ተነስቶ ታሪክ በግድ ካልተበላሸልኝ የሚልን ሰው በራሱ መናቅ አለባችሁ። በቃ ይሄ ማድረግ አለባችሁ። ምክንያቱም ቢያወሩ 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 እነሱ ሲጀምር ለማወቅ አይደለም የሚጠይቁት፣ ለጥላቻ ነው። ስለዚህ ጥላቻ
ሙስሊሞች ግን ሙስሊሞች ከይቅርታ ጋር ዛሬ እዚህ ቤት ያየሁባቸው ስነ ምግባር በጣም ነው የሚያሳዝነው። በጣም ማለት ነው። አሁን እዚህ ከታች ራሱ ሀዩ የምትባል ሴትዮ የጻፈችው ኢየሱስ እምነቱ ምንድን ነው ምናምን። ምን አይነት ጥያቄ ነው የምጽፊው? አንዳንዴ የሆነ አሪፍ ናችሁ ጨዋ ናችሁ ምናምን ስትባሉ እናንተም ጭንበላችሁ አትግፈፉ። እሺ፣ ሁላችሁም ጨዋ አይደላችሁም። በነገራችን ላይ እያስመሰላችሁ ነው እንጂ።
ያው እንግዲህ ውይይት ስናደርግ
ለመከበር ማለት ነው ማክበር። አሁን ውይይት ላይ አይደለንም እየተናገርን ያለ ነው እንዴት
አይደለም።
መጨረሻ ሀሳብ ቅድም ባወራነው ጉዳይ ላይ እናንተን ቤቶቻችሁን ስትከፍቱ ሊያወያይ የሚችል መፍትሄ መሆን የሚችል የርዕስ ሀሳቦች ቢመጣ ጥሩ ነው ብዬ አስባለሁ። አልባሌ ለሆኑና ለመዳንም ላለመዳንም ምክንያት የማይሆኑ የመወያያ ርዕሶችን ቤቶቻችሁ ላይ ባታስተናግዱ ብዬ አስባለሁ። በቀጣይ ግን ያው አላህ ካለ ቤቴስቶች ላይ ደግሞ እንዘምታለን። ደህና ደሩልኝ።
Down down እንላለን።
ሯ እያለን
Down down እንላለን።
አይቀርም። አይ እሱ ጉዳይ እምነቶች ላይ ብቻም ሰው ያው እምነት የሌላቸው
አይቀርም። ሰሞኑን ነው።
አይ አሁን እኔ ምን አስባለሁ መሰለ ፉአድ ማለት ነው፣ እኛ ሰላማዊ ሰዎች ነን። እኔ ሰላማዊ ስልህ እኔ የማሸንፈው ራሴን ነው። ራሴን ያሸነፍኩ ሰው ስለሆንኩ ማንም ሰው ታግሎ እኔ አይጥለኝም። በሀሳብም ግን social media ላይ በእምነት ደረጃ ምክንያቱም የራሷ አሮባት የሰው ታማስላለች እስከሆነ ድረስ ከብሉይ ኪዳን አዲስ ኪዳን እየተሯሯጡ መርጦ እስከ መካድ የሚያደርስ እምነት በራሱ እኔ atheist ለምለም ከስር ከስር atheist እንደበዛ ነው የሚሰማኝ። ንጽጽሩ በነገራችሁ ላይ ትርፉ ለእኔና ለኦሰም አይነቶች ነው። እዛው ሲክዱ ብዙ ሰዎች አይተናል። በጣም ብዙ ሰዎች ሲክዱ
እኛ ከማንም ሳንሰዳደብ በሰላም የምንኖረው እኮ ለዛ ነው።
ፉአድ የሙስሊሞችን አላቅም እንጂ ኦፓል ብዙ ክርስቲያኖችን ስታስክድ እኔ ነበርኩኝ። ብዙ ጊዜ እያስካድሻቸው ነው።
አንተ ዝም በል።
እኔ እዛው እየተናገርኩ ነው። በቃ መጽሐፉ ስታስክዳቸው
ሙስሊሞች እኮ ብልጠታቸው የሙስሊምን ብልጠት ልንገርህ፣ ሙስሊም የሚያውቀውን ይመልሳል።
እኛ ሲጀመር የማስካድ አይደለም አላማችን። ሰው ካመነ በእውቀት ይመን ነው።
አይ የኦፓልን ስራ ነው እኮ ያልኩት እኔ
የሙስሊምን ብልጠት እኔ ልንገራችሁ። እኔ
No No ኦፓልን ብትሆን የሰው ልጅ
ኦፓል እዛው ቁጭ ብዬ
የሙስሊሞችን ብልጠት እኔ ልንገራችሁ ምን እንደሚያደርጉ ማለት ነው።
እንዲያውቅ እንጂ
እኔ የምወድላቸው ነገር አሁን አንድ ክርስቲያን ሲጠፋ ይኸውልህ ማንም ስለ አንዱ እንትን ምርጫ ማንም አያገባውም። ግን ያ ሰው ከስህተት እንዳይወጣ የተቻለን መጠን ታደርጋለህ። በዚህኛው ወገን ስልቹነት አይቻለሁ። በዚህኛው ወገን ደግሞ No፣ በእኔ በኩል ያሉት ኧረ ወደዚያ አትሄዳም እኛ ምን አገባን ምናምን ነገር ግን ምንድን ነው የሚሉት ሲከራከሩ፣ ታዲያ ህይወት ሊያድኑ አይደል እንደ የሚከራከሩት አይደል እንዴ?
በየትኛው በሙስሊሞቹ?
ወይስ gift ነው? እኔ ያልገባኝ ነገር
ህይወት ለማዳን ነው እንደው እንደ ቃሉ ከሆነ፣ ወንጌሉ እንደሚለው ከሆነ።
ስለዚህ እቺ ትሂድ ምን አገባን የሚባል ቃል አፍራሽ ይሆንባቸዋል ማለት ነው።
እንደ
ግን እኔ
ያ ክርስቶስ እኮ ከበጎቹ አንዱ ብትጠፋ ያ ፍለጋ ነው የሄደው።
ኢየሱስ እኮ ከመቶዎቹ በጎች አንዱ ቢጠፋበት አንዱን ፍለጋ ነው ሄደው ሄደ። አንቺ ከመቶዎቹ በጎች አንድ ነሽ እስከምትገኝ ድረስ መፈለግ አለባቸው።
አንድ ነሽ።
ምክንያቱም ኢየሱስ ምሳሌ ያስቀመጠው ይሄንን ነው።
Thank you.
አንቺ ሄድሽና እንትን እንትን ትላለች ምናምን ይላሉ።
እና
እንደዛ መሆን የለበትም።
የምናጣው ነገር የለም ይሉሻል ብድግ ይሉና
By the way በክርስቶስ ዘንድ እንዲህ የሚባል ነገር ወንድምህን ጠብቀው የሌለ። ስለዚህ ሂድ ጥፋ ምናምን እኛ ምን አገባን? ምርጫው ለእኔ ይሰጡኛል፣ ግን እንዳልጠፋ ከጎን ድገፋ ታደርጊያለሽ እኮ ማለት ነው። ግን የትዕቢት ቃል ከሆነ ግን አትመለሽም። ለምሳሌ እየሰደበኝ እኔ ልመለስ አልችልም። ገባሽ አይደለ? እያበሻጠቀኝ ልመለስ አልችልም። በዚህ መሀል ነው ይኸውልሽ ስንት የጠፉ በጎች የሚባሉት ያገኟቸው እንግዲህ እናውቃለን። አልሐምዱሊላ እስልምናዎች አሁን ከበውኛል፣ ስለ እውነት ማለት ነው። እኔ ማግኘት ይፈልጋሉ። በግልጽ ነው አይደለ? አውቀውኝ ሊያገኙኝ ይፈልጋሉ።
ለምን ይመስልሻል ግን?
እ?
ለምን ይመስላችኋል ያን የምናደርገው ግን? ማንሰላችበት ምክንያት?
እንዴ ምን ይሄ እኮ ግልጽና ግልጽልጽ ያለ ነው። በቃ ይሄ እኮ ጥብ ብሎ ንጽት ብሎ ስጥት ያለ ነገር ነው። ምን አለቀ እኮ የታወቀ ነገር።
አዎ፣ ነብዩ መሐመድ ምን አሉ መሰለሽ?
አሁን ኤዱ ቆይ አሁን እኔ አንቺ አሁን የምትረጂው እንግዲህ አንቺ ለምሳሌ ማለት ነው ኤዱ ሀቅ እንደምትናገሪ አውቃለሁ።
አንድ ሰው በሱ ምክንያት
እንግዲህ በክርስቶስ እህታቸውን አንቺ ነሽ። በክርስትናም እንኳን የሚያምንን ሰው በእምነቱ የደከመን ሰው እማያምንን ዮሐንስ በነገርሽ ላይ ንስሐ ግቡ እያለ ሲሰብክ መጽሐፍ ቅዱስ ላይ በምድረ በዳ ሁላ ነው የሚሰብከው። በምድረ በዳ እንኳን ህይወት ያለሽ እንኳን ክርስቲያን የነበርሽ፣ እንኳን እህታቸው የነበርሽ፣ እንደው በእምነትሽ ደከም ብትይ፣ ጥፋት ብታጠፊ አይደለም እማያምን እንኳን ላይ ተስፋ መቁረጥ አልነበረባቸው። ወንጌሉ የሚለው ይሄንን ነው። አንድ ይሄን ያዥ። ግን ደግሞ ሙስሊሞች እኛ አሁን ለምሳሌ አናምንም። አባባል ገባሽ? እኛ አናምንም። ካለማመናችንም ቴዎሎጂያችንም philosophy ያችንም በጭራሽ አይገናኝም። እኔ ከበፊትም ለኦሰም እላታለሁ፣ እነዚህ ሰዎች ህግ አላቸው የሚኖሩበት፣ የሆነ የሆነ ህግ ይዘው የሚዞሩት ነገር አላቸው ሙስሊሞች የየራሳቸው፣ ቢተዋወቁም ባይተዋወቁም ማለት ነው። በያሉበት ቦታ ከእስልምናቸው አንዳንድ ህግ ይዘው ይወጣሉ። ማስተማር የሚችሉት ያስተምሩሻል፣ መስማት የሚፈልጉት ይሰሙሻል፣ ማዳመጥ መናገር ዝም የሚሉም ዝም ይላሉ። ይሄ quality ያቸውን በጣም እወዳለሁ። ሰው ስለዚህ መጥተው ቢሰብኩሽ፣ እስልምናቸው ለአንቺ ቢሰብኩ፣ ካለመሰልቸት ቢያረጉልሽ፣ ይሄ አንቺን ዘረፉሽ ወይም ሰረቁሽ ወይም ደግሞ አዋክበው ወሰዱሽ አይባልም። ምክንያቱም ታትተሽ ነው ያገኙሽ። በቃ በንጹህ ቃል በፊትም ቢሆን እድሉ መስጠታቸው ይመጡ ነበር። በፊትም ግን ያኔ እድሉ መስጠታችን ምክንያቱም እነ ስማይ ጠሬ ሲጀመር ያዋክቡሻል ነው የምልሽ። ግን እኔ ከሙስሊሞች የተገኘው የተረዳሁት any time እድሉን ካገኙ የትኛውን ቦታ እድላቸውን ይጠቀማሉ። ይሄ ማንኛውም አማኝ ሊያደርገው የሚገባ ነገር ነው ብዬ አስባለሁ። አሁን ጴንጤዎች በየጎዳናው ሲሰብኩ mic ይዘው ምድረ በዳ ላይ አስፓልት ላይ፣ እኔ አንዳንድ ሰዎች ጠጥተው ነው እንዴ እላለሁ። ደግሞ መጠጥ አይቻልም። ሀይገር
በጣም ነው የሚያሳዝኑኝ። በዚህ አጋጣሚ
ሀይገር የቆመበት ቦታ ምን ተብሎ ይሰበካል? ሄዱ
ግን ይኸውልሽ ፈጣሪ ነው የሚያውቀው እውነቱ መንገዱን የት እንደሆነ። እኛ ብቻ የያዝነውን ይዘናል። ገባሽ አይደል? ሁላችንም ምን ላይ እንደቆምን አናውቅም። ብቻ በአንድና በአንድ ቃል ሁላችንም አምነን ጸንተን ይቆም ነው። ገባሽ አይደል? ጴንጤውም ቢሆን ትህትናው በጣም ነው የሚገርመኝ። አደባባይ ላይ ወጥቶ ይተፉባቸዋል፣ ይሰድቧቸዋል፣ የሚመታ አለ በጣም በማጸያፊ ነገር ማለት ነው። ይሄ እንግዲህ ከአማኙ ነው እንደዚህ የሚያደርጓቸው። አማኙ ነው አንተ አትጩህብኝ by the way ኢየሱስ ክርስቶስ እያለ ሲሰብክ ስሙን ማክበር አለብኝ። እሱ የትኛውንም ስም እንትን ይበል፣ እኛም ኢየሱስ ክርስቶስ ብለን ለሰው አንጠቀመውም እኮ። Normal ሰው ኢየሱስ ክርስቶስ የሚባል ኢትዮጵያ ውስጥ ሰምታችሁ ታውቃላችሁ? እኔ ሰምቼ አላውቅም። እና በቃ እንዴት እንደሚያደርጓቸው እኔ በጣም ነው የሚገርመኝ። እና አሁንም ድረስ still የሃይማኖት አድሎ አለ። በነፃነት የማይንቀሳቀሱ፣ መስጊድ ድምፁን አውጥቶ አላሁ አክበር እያለ፣ ቤተ ክርስቲያን ቅዳሴ ድምጿ ወጥቶ ከግቢ ከአጥር ግቢ ወጥቶ እንትን ሲል
አራት mic አራት mic የሚለውን ጨምሪበት። አራት በምስራቅ በደቡብ
ግን ይሄን ያህል ደግሞ ስለ እውነት ነው የምነግራችሁ። ይሄ ከሁላችንም ዘንድ ነው። ምን ያህል የእኛ ብቻ ይወደድ፣ እኛ ብቻ ነው የምናውቀው፣ የእኛ ብቻ ነው ትክክል የሚለውን ነገር ያሳያል። እናንተም እንግዲህ ማሚያት አይደለም ክርስቲያንም እዚህ ጋር እስልምናም አላችሁ እና ጴንጤ ግን ውጭም ሲሰብክ ምናምን የሆነ ነገር ሲያደርግ የሚደርስባቸው በእስልምናውም በኦርቶዶክሱም ምንም ምንም በጣም ነው የሚገርመኝ። እኔ ጥንካሬያቸው ነው ይኸውልሽ፣ እውነት ላይም ተቀመጡ አልተቀመጡ ጥንካሬያቸው ግን ይገርመኛል። እውነት ትዕግስታቸው ምናቸው። እኔ ሚዲያ ላይ የሚታዩትን ጴንጤዎች አይደሉም፣ ከሚዲያ ውጭ ያሉ እኮ ትክክለኛ ወንጌልን እኮ የሚሰብኩ አሉ።
ልክ ነሽ።
እነዚህ ዘይት ምናምን እየቀባቡ እንትን የሚሉት እንታያቸው።
አዎ ልክ ነሽ። የሚከፍሉትን ዋጋ ስታይ እውነትም ይሁን አይሁን ልክም ይሁን አይሆንም፣ ግን ላመኑበት ነገር እስከ መጨረሻው ዋጋ ይከፍላሉ። እሱን እኔም አይቻለሁኝ፣ የምስማማበትም ነገር ነው ልልሽ እወዳለሁኝ። እሱን እንድታቂልኝ እፈልጋለሁ። ግን atheist ላይም ጥያቄ
አይገርምሽም? ግን እንደዛ ኦፓል እስቲ አንድ ሰው መጥቶ ቆመሽ የሆነ ነገር እየሰበክሽ ትቋቋሚያለሽ? ቢተፋብሽ ቢመታሽ ምን ቢልሽ?
መጽሐፍ ቅዱስ እኮ ምን እንዳለችው ታውቂያለሽ? በምድር ሳላችሁ መከራ ይበዛባችኋል። ገባሽ? ጸንቶ የቆየ ይድናል ስላላቸው ያ የሚደርስባቸው መከራ፣ የሚደርስባቸውን ስድብ፣ ትችት፣ ንቀት ክርስቲያን የሚቀበለው መከራ ነው ብሎ accept አድርገዋል። ታውቂያለሽ? ምንም ብታረጊያቸው ብትደበድቢያቸው መልስ አይሰጡሽም። በቃ ለምን? አስቀድሞ ወንጌሉ ይነግሯቸዋል። በዛ ምክንያት ነው።
አዎ እንግዲህ ወንጌልን ስትሰብኪ የማይደርስብሽ ነገር የለም።
ምክንያቱም ሁሉም ትክክል ነኝ ስለሚል፣ ገባሽ አይደል? ያወራው ላይ ያጸናል ማለት አይደለም።
ግን ይሄ ለኦርቶዶክስ እንደሚሰራ ታውቂያለሽ።
እንደኔ
ምክንያቱም ይሄ ራሱ ቃሉ 80 አሐዱ ላይም አለ። ስለዚህ አንድ ኦርቶዶክስ ክርስቲያን ነው የሚባለው ሰው የክርስትና እምነት ተከታይ ነው። ስለዚህ social media ላይ መጥቶ ለክብሩ ሲጨነቅ፣ አንቺ እንዳልሽው ሲሳደብ፣ ቲፎዞ ሲፈልግ፣ እንትናን እንዳትነኩብኝ ሲባል ፖለቲከኛ ናቸው እንዴ እላለሁ እኔ። ምክንያቱም ክርስትና እንደዛ ነው መገለጫው፣ ዋጋ መክፈል ነው። ኢየሱስም ዋጋ ከፍሏል። ዋጋ ተከፍሎ የተገኘ ነገር ነው። በነገራችሁ ላይ ክርስትና እንዳስተምሩት ከሆነ እነሱ የሚፈልጉት ትክክል ትክክል፣ ከዛ እሺ እሺ፣ ግቡ ግቡ፣ ውጡ ውጡ። ኧረ ማን እናንተን ግቡ ውጡ ሲል ይገኛል? ስራም አላጣን። ሲደክማችሁ ተተውት የለ እንዴ?
አበሻ ግን ለሁሉ ነገር እንደዚህ ማገዶ ፈጅቶ ይቻላል።
ዝም ብለህ አትሳደቡ። ማን
ልክ ዝንጀሮ ነክ በቃ mute ወይ block አድርጊው። አንቺ ደግሞ በእጅሽ ሆኖ
follow እንኳን